بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ خذ عقيدتك من الكتاب والسنة الصحيحة የሚለው ደርሳችን ዛሬም በአላህ ስብሐነሁ ወተዓላ ፈቃድ ካቆምንበት እንቀጥላለን። እንግዲህ ጥያቄ ቁጥሮችን ጨርሰናል ማለት ነው። ጥያቄና መልስ ጨርሰናል። ኪታቡ ወደ መጨረስ እያልን ነው፣ ወደ መጨረሻ ደርሰናል። አላህ ካለ ምናልባት ዛሬ ከመጨረሻ አንድ ደርስ ይኖራል። መጨረሻ ላይ ዛሬ አይተን ቀጣይ ላይ ደግሞ አንድ ደርስ ይኖራል፣ እንጨርሳለን ማለት ነው። አላህ ስብሐነሁ ወተዓላ ፈቃድ ማለት ነው። ጠይብ፣ የዛሬ ርዕስ የሚሆነው አዱዓኡል ሙስተጃቡ፣ ዱዓ፣ ስለ ዱዓ ነው እንግዲህ የሚነግረን የኪታቡ አዘጋጅ ሙሐመድ ዘይን ጀሚል። እንግዲህ አስፈላጊ ነው ብሎ ያላቸው ነገር እዚህ ላይ ያመጣልን ይገኛል። ሶሒህ እና ትክክለኛ የሆነ የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ማለት ነው። ጠይብ፣ አዱዓኡል ሙስተጃቡ፣ አዱዓ ማለት እንግዲህ የአላህ ሱብሓነሁ ወተዓላ መለመን፣ ዱዓ ማድረግ፣ አልሙስተጃብ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያላቸው የሆኑ ዱዓዎች ይለናል። አላህ ሱብሓነሁ ወተዓላ ዘንድ በጣም ተቀባይነትና ተፈላጊነት ያላቸው ዱዓዎች ከነቢያችን ዓለይሂ ሰላቱ ወሰላም ከሐዲሳቸው የተገኘው አንድ ዱዓ በጣም ወሳኝና አስፈላጊ የሆነ ዱዓ እዚህ ላይ ሊነግረን ነው ማለት ነው። ጠይብ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢያችን ዓለይሂ ሰላቱ ወሰላም አሉ። ምን አሉ? ማ አሳበ ዐብደን ሀሙን ወላ ሐዘኑን አሉ። ኢላ አኺር ልሐዲስ። ማ አሳበ ዐብደን አንድ ባሪያ አያገኘውም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አያገኘውም፣ ዐብደን ማለት አንድ ባሪያ፣ አላህ ሱብሓነሁ ወተዓላ ባሪያ አያገኘውም። እንግዲህ ሁላችንም የአላህ ሱብሓነሁ ወተዓላ ባሪያዎች ነን እና የአላህ ባሪያ አያገኘውም። ሀሙን ጭንቀት ነገር አያገኘውም፣ ጭንቀት ነገር አያገኘውም። ወላ ሑዝኑን እንደዚሁም ትካዜ ሐዘንም አያገኘውም። ፈቃለ ብሎ ያለ የሆነ ያ የአላህ ባሪያ ወይም ያ ሰው ብሎ ያለ የሆነው፣ ብሎ ያለ ማለት ካለ ይሄን ቢያገኘውም ምን ይሆናል? አላህ ሱብሓነሁ ወተዓላ ይሄን ወደፊት ያለው ዱዓ ካለው ምን ያደርግለታል? አላህ ያስወግድለታል ማለት ነው። ይሄ ወደፊት ያለው ዱዓ ያለ እንደሆነ ኢላ አዝሀበ አላህ ወደፊት ይመጣልና እንግዲህ ትርጉሙ እየያዘው ከዛ ከመጨረሻው ጋር ነው። በመካከል የሚጠቀስልን ዱዓ አለ። ያን ዱዓን አንድም ባሪያ እንግዲህ አንድም ባሪያ ሀምም ይሁን ሀሳብ ማለት ነው፣ አስጨናቂ የሆነ ሀሳብ አያገኘውም። ወላ ሐዘንም ይሁን ሑዝን ትካዜም አያገኘውም። ይህን ወደፊት የሚጠቀስልን ዱዓ ያለ እንደሆነ ኢላ አዝሀበ አላሁ ነው፣ አላህ ያስወገደለት ቢሆን እንጂ ምን ሀመሁ ያ ጭንቀቱ፣ ወሑዝነሁ እንደዚሁም ትካዜው አላህ ያስወገድለት ቢሆን እንጂ፣ እንደዚሁም ሰላም አላህ ያመጣለት ቢሆን እንጂ ይሉናል። ጠይብ፣ ዱዓው ምንድን ነው? እንግዲህ ይህን ሁሉ ችግር ወይም ሐዘን የሚያስወግድ የሆነ ዱዓው ምንድን ነው ስንል ያ ዱዓ ቀጥታ ስንገባ አላሁመ ጌታዬ ሆይ ብሎ ይላል። ኢኒ እኔ ራሱ እንግዲህ በማተናነስ ይጀምራል። ኢኒ እኔ እኮ አላህ ጌታዬ ሆይ ዓብዱከ ያንተ ባሪያ ነኝ። ዓብዱከ ያንተ የፈጠርከኝ ያንተ ባሪያ ነኝ። ምንም አቅም የለኝ ደካማ የሆንኩ ያንተ ባሪያ ነኝ ይላል። ወብኑ ዓብዲከ እንደዚሁም ወብኑ ልጅ ነኝ፣ ዓብዲከ የባሪያህ ልጅ ነኝ። የባሪያህ ልጅ ነኝ ማለት እንግዲህ አባታችን እናታችን የኛ አባት እናቶቻችን ምንድን ናቸው? የአላህ ሱብሓነሁ ወተዓላ ባሪያ ናቸው። እኛም የአላህ ባሪያ ነን። የእኛም አባት እናቶቻችን አያት ቅድመ አያቶቻችን ሁላቸውም የአላህ ሱብሓነሁ ወተዓላ ምንድን ናቸው? ባሪያዎች ናቸው ሁሉንም። ስለዚህ ወብኑ ልጅ ነኝ፣ ዓብዲከ የባሪያህ ልጅ ነኝ ይልና እንደዚሁም ወብኑ አመቲከ የሴት ባሪያህም ልጅ ነኝ። እንግዲህ ይሄ ያው ለአላህ ሱብሓነሁ ወተዓላ የምንተናነስበት መንገድ ነው። ወብኑ ልጅ ነኝ፣ ወብኑ ልጅ ነኝ፣ አመቲከ ማለት የሴት ባሪያህም ልጅ ነኝ። ሴት ባሪያ የተባለችው ማናት? እናቶቻችን ማለት ነው። እነሱ የአላህ ሴቶች እንግዲህ አጠቃላይ የአላህ ሱብሓነሁ ወተዓላ ሴት ባሪያዎች ናቸው። ወንዶች ደግሞ የአላህ ሱብሓነሁ ወተዓላ ወንድ ባሪያዎች ነን። ሴት ሰው ሴትና ወንድ ተብሎ ነው የሚከፈለው። ስለዚህ አንድ የሴት ባሪያህ ልጅ ነኝ። በእናቴ በኩል የሴት ባሪያ እሷ የአንተ ባሪያ ናት፣ ሴት ባሪያህ ናት። እንደዚሁም አባቴ በኩል ደግሞ የአንተ ባሪያ ነው፣ እኔም የአንተ ባሪያ ነኝ። ከዛስ ናስየቲ፣ ናስያ ማለት ቅንጥ ብሎ ይፈስሩታል፣ ወይም አናቴ ማለት ነው። ዋና የራሴ ዋናው አካል አናቴ ቢየዲከ በአንተ እጅ ነው። ቢየዲከ እንግዲህ አናቴ ማለት እንግዲህ የተፈለገው እንደ አጠቃላይ የተወሰነውን ተጠቅሶ ሙሉ ነው። አጠቃላይ ሁሉ ነገሬ በአንተ ነው ማለት ነው። እንግዲህ አንድ ሰው አናቱ ከተያዘ ሁሉ ነገሩ ተይዟል፣ ወይም አናቱ ከተመታ ተይዟል ማለት ነው፣ አልቀረለትም። ስለዚህ ናስየቲ ቢየዲ ማለት ቢየዲክ የኔ አናቴ በአንተ እጅ ነው ማለት አጠቃላይ ሁሉ ነገሬ በአንተ እጅ ነው ማለት ነው። አንተ እንደፈለግ ልታደርገኝ ትችላለህ ብሎ ለአላህ ሱብሓነሁ ወተዓላ ይተናነሳል። ማዲን ተፈጻሚ ነው፣ ፊየ እኔ ላይ እኮ ተፈጻሚ ነው። ምን ሑክሙከ ያንተ ፍርድ፣ አንተ አላህ ሱብሓነሁ ወተዓላ የፈረድከው ነገር እኔ ላይ ይፈጸማል።
ማንም ወደኋላ አላህ ሱብሓነሁ ወተዓላ እኛ ላይ ከወሰነብን፣ ይሄ ነገር ማግኘት አለበት ብሎ አላህ ለእኛ ከወሰነልን ያ ያለው ነገር ማንም ሊያስወግደው አይችልም። ወይም አላህ ሱብሓነሁ ወተዓላ እኛ ላይ የሆነ ነገር ያ ነገር ሊደርስብን ከወሰነው ማንም ምን ሊያደርገው አይችልም፣ ሊመልሰው አይችልም ማለት ነው። ስለዚህ ለአላህ ሱብሓነሁ ወተዓላ ራሳችን ተናንሰን አላህን ስንጠይቅ ማዲን ተፈጻሚ ነው። ፊየ እኔ ላይ፣ ሑክሙከ ያንተ ፍርድህ፣ አላህ ሱብሓነሁ ወተዓላ የፈረደው ፍርድ ማንም ሊመልሰው አይችልም ማለት ነው። ጠይብ ዓድሉን እንደዚሁም ፍትሃዊ ነህ፣ ፊየ በእኔ ላይ ፍትሃዊ ነህ፣ ቀዳኡከ በፍርዶች ማለት ነው። አላህ ሱብሓነሁ ወተዓላ ፍርዶች እንግዲህ ይፈርዳል። በእነዛ ፍርዶችህ ፍትሃዊ ነህ ማለት ነው። አላህ ሱብሓነሁ ወተዓላ እኛ ላይ አዱንያ ላይ አዱንያም ይሁን አኺራ በየትኛው ሁኔታ አላህ በሚፈርድበት ሰዓት አላህ ለይሰ ቢظላሚን ሊልዓቢድ፣ አላህ ሱብሓነሁ ወተዓላ ለጌታዎች ለባሪዎቹ ምን አይደለም፣ አላህ ለባሪዎቹ በዳይ የሆነ ጌታ አይደለም፣ በፍጹም አይበድልም። ስለዚህ አንተ እኛ ጋር ሲደርስ ያ ነገር እንኳን ምናልባት ለእኔ የሆነ ነገር ሲደርስብኝ ከነፍስያዬ ጋር ስላልተመቸኝ ወይም ነገር ውስጥ መቋቋም ስላልቻልኩኝ ለእኔ መጥፎ አድርጌ ላስበው እችላለሁኝ። ግን ከአላህ ሱብሓነሁ ወተዓላ በኩል ሲታይ ግን ፍትሃዊ ነው አላህ። አላህ በፍትህ ነው ያ ነገር እኔ ጋር የደረሰው። እኔ የደረሰብኝ ነገር ልውደደውም ልጥላውም፣ የደረሰብኝም ነገር ይሁን ለእኔ የደረሰልኝም ነገር ይሁን ሁሉም በምንድን ነው? በአላህ ሱብሓነሁ ወተዓላ ፍትህ ነው ማለት ነው። ስለዚህ ዓድሉን ፍትሃዊ ነህ፣ ፊየ እኔ ላይ፣ ቀዳኡከ ፍርዶችህ፣ ሁሉም ፍርዶችህ ፍትሃዊ ነህ ነው። ከዛ በኋላ ለአላህ ሱብሓነሁ ወተዓላ ይህን ነገር ምንላቸው ነገራቶች እውነታም ነገር ናቸው። ራሳችን ለአላህ አተናንሰን ካልን በኋላ ወደ ጉዳዩ ስንገባ አስአሉከ ጌታዬ ሆይ እጠይቅሃለሁ፣ ቢኩል ስሚን በስሞችህ ሁሉ እጠይቅሃለሁ፣ ሁወ ያ ስሞችህ ለከ ያንተ የሆኑ ማለት ነው። ለከ ያንተ የሆኑ በሆኑ ስሞችን እጠይቅሃለሁ። ሰመይተ ቢሂ ሰመይተ የጠራህበት የሆነ ሰመይተ የጠራህበት ቢሂ በዛ በስሞችህ የጠራህበት ማን ነፍሰከ ነፍስህን የጠራህበት አንተ ራስህ በራስህ የጠራህባቸው በሆኑ ስሞችህ እጠይቅሃለሁ። ወይም አው አንዘልተሁ ያ ስሞችህ ያወረድካቸው የሆኑ ፊ ኪታቢህ ኪታብህ ውስጥ በቁርአን ውስጥ ያወረድካቸው የሆኑ ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ በቁርአን ላይ በጣም አስማኡል ሑስና የአላህ ሱብሓነሁ ወተዓላ ደጋግና መልካም የሆኑ ስሞች አላህ በቁርአን ላይ አውርዷቸዋል። እና ኪታብህ ላይ ቁርአን ላይ የዘከርከው የጠቀስከው በሆነው ስምህ እጠይቅሃለሁ። ወይም ቁርአን ላይ ባትጠቅሰው አው ዓለምተሁ ወይም ያሳወቅከው አሐደን ለአንድ አካል ያሳወቅከው ሚን ኸልቂከ ከፍጡራኖች ማለት ነው። አላህ ከፈጠራቸው ፍጡራኖች ለአንድ አካል ያሳወቅከው በሆነ ስምህ እጠይቅሃለሁ። ከዛም አላለቀም። አው ኢስተእሰርተ ብሂ ወይም ኢስተእሰርተ ማለት አይ እኽተሰስተ ማለት የተለየህበት የሆነ ብሂ በዛ በስም የተለየህበት የሆነ በምን ፊ ዒልሚ ልገይብ በሩቅ እውቀትህ ማለት ነው። ዒንደከ አንተ ዘንድ ፊ ዒልም ማለት በእውቀት አልገይቢ በሩቅ በሆነ እውቀትህ ዒንደከ አንተ ዘንድ። አሁን ደግሞ ምን ማለት ነው? ለማንም ያላሳወቅከው የሆነ አንተ ብቻ የምታውቀው የሆነ ራስህ ጋር ያለ ስም አለ። ለማንም ለነቢያቶች ለማንም ያላሳወቅከው የሆነ አንተ ዘንድ ባለው በስምህ እጠይቅሃለሁ። እንግዲህ ለአላህ ሱብሓነሁ ወተዓላ ራሳችን እንደዚህ ዝቅ አድርገን ለአላህ ተናንሰን ምንጠይቀው ነገር ግን ትልቅ ነገር ነው። ዱንያና ዱንያ አጠቃላይ የቆመችለት ነገር ነው። እንግዲህ እሱ ምንድን ነው? አንተ ጀዓለ እንድታደርግልኝ እጠይቃለሁ። አንተ ጀዓለ እንድታደርግልኝ አልቁርአነ ቁርአንን ረቢዐ ቀልቢ የቀልቤ ጨፌ የቀልቤ ምግብ እንድታደርግልኝ ምን አደርጋለሁ? እጠይቅሃለሁ። እንግዲህ ቁርአን ኑሩ ሰማዋት ወልአርድ የሰማይና የምድር ኑር የሆነው ቁርአንን እንድታደርግልኝ ምን ቀልቢ የልቤ ጨፌ ማረፊያ እንድታደርግልኝ እጠይቅሃለሁ። ወኑር እንደዚሁም ኑር መብራት እንድታደርግልኝ ሶድሪ የደረቴ ምን መብራት እንድታደርግልኝ እጠይቅሃለሁ ብለን አላህን እንጠይቀዋለን። ከዛ ስንቀጥል አሁንም ወጀላአ መግለጫና ማንሻ ማስወገጃ እንድታደርግልኝ ሑዝኒ ትካዜ ሐዘኔን ትካዜን ማስወገጃ መግለጫ እንድታደርግልኝ እጠይቅሃለሁ። በምን በቁርአን ማለት ነው። እንደዚሁም ወዘሃበ ማስወገጃ ሀሚ ሀሜን ማለት ጭንቄን ማለት ነው። ውስጤ ላይ ያሳሰበኝ ያስጨነቀኝ ነገር አለ። ያ ያስጨነቀኝ ነገር ማስወገጃ እንድታደርግልኝ እጠይቅሃለሁ አይልም አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንግዲህ እንደዚህ ብሎ አንድ ባሪያ የሆነ ነገር አግኝቶት ሐዘንም ይሁን ትካዜም ይሁን አግኝቶት እንደዚህ ብሎ አይልም ካለስ ኢላ አዝሀበ አላህ አላህ ያስወገደለት ቢሆን እንጂ ማለት ነው። አይልም ያለ እንደሆነ ኢላ አዝሀበ አላሁ አላህ ያስወገደለት ቢሆን እንጂ ምን ሀመሁ ጭንቀቱ ሐሳቡ ማለት ነው። እንደዚሁም ወሑዝነሁ ትካዜው ያሳሰበው ያስተከዘው ነገር አላህ ያስወገድለት ቢሆን እንጂ ወአብደለሁ አላህ የለወጠለት ቢሆን እንጂ መካነሁ በዛ ቦታ በዛ በጭንቀትና በሐዘን ቦታ ፈረጀን ሰላም መሆንን የለወጠለት ቢሆን እንጂ ብሎ ነቢያችን ዓለይሂ ሰላቱ ወሰላም ሶሒህ በሆነ ዘገባቸው ሐዲሳቸው ጠቅሰውልናል ማለት ነው። ሰሒሁን ሐዲሱ ሰሒህ ነው። ረዋሁ አሕመድ፣ ኢማሙ አሕመድ ኪታባቸው ላይ ዘግቦታል ማለት ነው። ጠይብ፣ ስለዚህ ይህን ዱዓ ጠብቀን ሐፍዘን በተለይ ሀምና ገም ወይም ሐዘን በሚያገኝበት ሰዓት በሚያገኘን ሰዓት ወደ አላህ ሱብሓነሁ ወተዓላ ተደሩዕ አድርገን ራሳችን ተናንሰን አላህን ስንለምን አላህ ሱብሓነሁ ወተዓላ ኡድዑኒ አስተጂብ ለኩም ብለዋል። ለመኑኝ ምን አደርጋለሁ እቀበላለሁ ብለዋል። የዱዓ መስፈርቶች ሌሎችን መስፈርቶችን አሟልተን አላህ ሱብሓነሁ ወተዓላ ልንለምን ይገባል ማለት ነው። ስለዚህ እንግዲህ የኪታቡ አዘጋጅ ወደ መጨረሻ አካባቢ ይሄ ለእኛ አስፈላጊና ወሳኝ ነገር ስለሆነ ጠቅሶልናል። ስለዚህ እኛም ልንጠቀምበትና ልንሐፍዘው ዱዓ ልናደርግበት ይገባል። አላህ ሱብሓነሁ ወተዓላ ያግራልን። እንደዚሁም ሀምና ሑዝን ጭንቀት የሚባል ነገር ከኛ አላህ ያስወግድልን። የምንፈልገው መልካም ነገር ሁሉ አላህ አዱንያም አኺራም ላይ አሟልቶ ይስጠን ማለት ነው። ስለዚህ ኢንሻአላህ የዛሬ ደርሳችን እዚህ ላይ ይሆናል። በቀጣይ የመጨረሻ ደርስ አንድ ደርስ ይኖረናል። እስከዛ ድረስ አላህ በሰላም ያቆየን። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።